የምርት ብክነት ሳይኖር ምርትን ለመሰብሰብ የሚያስችሉ ስራዎች እየተሰሩ መሆናቸውን የመንግስት ኮሚኒኬሽን ሚኒስትሩ ዶክተር ለገሰ ቱሉ ገልጸዋል። ከሰብል ስብሰባ ጎን ለጎን በበጋ መስኖ በቂ ምርት ለማግኘት የሚያስችል ዝግጅት ተደርጓልም ብለዋል። ኤልሳ ጉሽ።
ኢትዮጵያ ተግባራዊ ባደረገችው የማክሮ ኢኮኖሚ ማሻሻያ ፖሊሲ ዙሪያና በዘንድሮ የግብርና ምርት ላይ ማብራሪያ የሰጡት የመንግስት ኮሚኒኬሽን ሚኒስትሩ ዶክተር ለገሰ ቱሉ በምርት ስብሰባ ወቅት የምርት ብክነት እንዳያጋጥም ምርትን በቴክኖሎጂ ለመሰብሰብ የሚያስችሉ ስራዎች መሰራታቸውን ተናግረዋል።
በየደረጃው የሚገኙ የመንግስት የስራ አስፈጻሚዎች፣ አርሶ አደሮች፣ አርብቶ አደሮች፣ የመንግስት ሰራተኞች፣ ተማሪዎች፣ የጸጥታ አካላት በልዩ ልዩ መንገዶች ባደረጉት ርብርብና የሰብል መሰብሰቢያ ቴክኖሎጂዎች በፈጠሩት ምቹ ሁኔታ በአብዛኛው የሀገሪቱ አካባቢዎች የመኸር አዝመራ በውጤታማነት እየተሰበሰበ ይገኛል። እስከ ጥር መጀመሪያዎቹ ቀናት በመኸር አዝመራ በ20.5 ሚሊዮን ሄክታር መሬት ላይ በዘር ከተሸፈነው ውስጥ በ18.3 ሚሊዮን ሄክታር መሬት ላይ የተዘራው ሰብል በአሁኑ ወቅት ተሰብስቧል። ከዚህም ከ420.2 ሚሊዮን ኩንታል በላይ ምርት ሀገሪቷ አግኝታለች። በዋና ዋና ሰብሎች ከታየም በቆሎ፣ ጤፍ፣ ስንዴ፣ ሩዝ እና አኩሪ አተር 12.17 ሚሊዮን ሄክታር መሬት በዘር ተሸፈነ ሆኖ ከዚህም ውስጥ በ10.6 ሚሊዮን ሄክታር መሬት ላይ የተዘራው ሰብል ተሰብስቧል።
በተጨማሪ በበጋ መስኖ አርሶ አደሩ ተገቢው ምርት እንዲያገኝ የሚያስችሉ ስራዎች መሰራታቸውን በመጥቀስ ለዚህም መንግስት በቂ ዝግጅት ማድረጉን ገልጸዋል።
በምርት ዘመኑ በመኸር ወቅት በዳግም ሰብል በአሁኑ ወቅት በአማራ፣ በኦሮሚያ፣ ትግራይ እና በማዕከላዊ ኢትዮጵያ ክልሎች ከ900,818 ሄክታር መሬት በላይ በዘር ለመሸፈን ታቅዶ 9.9 ሚሊዮን ኩንታል ለማግኘት ታቅዶ እስካሁን ባለው ጊዜ ድረስ 517,663 ሄክታር መሬት በዘር መሸፈን ችሏል። ካለፉት ዓመታት በእጅጉ የተሻለ መስኖ አፈጻጸም እንዲኖር በየደረጃው ጠንካራ ርብርብ እየተደረገ ነው። በዝግጅት ምዕራፍ መስኖ የሚለማባቸው አካባቢዎች የማሳ ዝግጅት፣ የመስኖ ካናሎች ጠረጋ፣ የጥገና በትኩረት ሲከናወኑ ቆይቷል። ለመስኖ አዝመራ የሚያስፈልጉ የግብርና ግብዓቶች ወደ ሁሉም አካባቢዎች እየቀረበ ይገኛል። በስንዴ ራስን የመቻል ሀገራዊ ግብ ለማሳካት በበጀት ዓመቱ የመስኖ እምቅ አቅም ባላቸው 10 ክልሎች 4.27 ሚሊዮን ሄክታር መሬት በማረስ 172.9 ሚሊዮን ኩንታል ምርት ለማግኘት ታቅዶ በአሁኑ ወቅት ሰፋፊ ስራዎች እየተከናወኑ ይገኛሉ።
ሌላው በግብርናው ዘርፍ በዘንድሮ ዓመት በተፋሰስ ልማት ሰፊ ስራ እንደሚሰራ ያብራሩት ሚኒስትሩ የተፋሰስ ልማቱ በ4.1 ሚሊዮን መሬት ላይ ተግባራዊ ለማድረግ ታቅዷል ብለዋል።
ከያዝነው ጥር ወር ጀምሮ በ4.1 ሚሊዮን ሄክታር መሬት ላይ የተፋሰስ ልማት ስራዎችን ለማካሄድ ክቡር ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በተገኙበት የማስጀመሪያ ፕሮግራም ሰሞኑን ተካሂዷል። የተፋሰስ ልማት ስራዎች በአብዛኛው በህብረተሰብ ንቅናቄ እና ተሳትፎ የሚፈጸም በመሆኑ በሁሉም የሀገራችን አካባቢዎች የሚገኙ ማህበረሰቦች የተለመደውን ንቅናቄ እንዲያጠናክሩ መንግስት በዚህ አጋጣሚ ጥሪ ያቀርባል።
ከግብርናው ዘርፍ በተጨማሪ የማክሮ ኢኮኖሚ ማሻሻያው ተግባራዊ መደረጉ ለገበያ መረጋጋትና ለተኪ ምርት እድል የሰጠ መሆኑን የመንግስት ኮሚኒኬሽን ሚኒስትሩ ዶክተር ለገሰ ቱሉ በሰጡት ማብራሪያ ገልጸዋል።